ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ሁሉም ሴቶች አንድ አይነት አይደለም ሁኔታቸው። ከፊሎቹ ልጅ እስካጠቡ ድረስ ሀይድ አያዩም፣ ባሎቻቸው ቢገናኟቸውም አያረግዙም። ልጆቻቸውን ጡት ሲከለክሉና ሲያስፈቷቸው ብቻ ነው ማርገዝ የሚጀምሩት። እነዚህ ሰዎች ሴቶች 2 ዓመት ዝንጥ ብለው ከ2 ዓመትም በላይ ካለ እርግዝና መቆየት ይችላሉ። እነዚህ ሰዎች፣ እነዚህንና መሰል የሆኑ ሴቶች ካለምንም ምክንያት ህመም ሳይኖር፣ የልጅ መደራረብ፣ የሰውነት መጎዳት ምን ሳይኖር መድኃኒቱን ሊወስዱ አይቻልላቸው። ከፊሎች ደግሞ አሉ ወልደው ከንፋስ ደም እንደጠሩ 3 ወር 4 ወር ሳይቆዩ ባሎቻቸው ሲገናኙ ያረግዛሉ። ልጁ ከ4 ወር በላይ ወይም ከ5 ወር በላይ መጥባት አይችልም። ምስኪን ይህ ልጅ ተጎድቶ ያድጋል። በየጊዜው እንደዚሁ ይደራረባሉ ይደራረባሉ ይደራረባሉ። ህፃናቶች አንደኛው ገና መሄድ ሳይጀምር ሌላው ይወለድበታል። እሱም እንደዛው የሌላኛው ዕጣ ፈንታ እንደዚሁ ይሆናል። በዚህን ሰዓት እናቲቱም ትጎዳለች፣ ልጆችም ይጎዳሉ። በቂ የሆነ ወተት እናታቸውን አያገኙም። ውጫዊ የሆነው ወተት ከእናት ጡት ውጭ ያለው ወተት የእናትን ወተት አይተካም። በዚህን ሰዓት ለዚህና መሰል ለሆኑ ضረሮች ጉዳት ሲሉ ተፈጥሯዊ የሆነ መድኃኒትን ቢጠቀሙ ለነሱ ይቻልላቸዋል። አማ ይሄ ከሐኪም ቤት የሚያመጡት መድኃኒት ብዙ ጊዜ ለጉዳት ይዳርጋል። ብዙሃኖቹ ሴቶች ሀይዳቸው ይዛባል፣ ጤንነታቸው ሁከት ይገጥመዋል። ራስ ምታት፣ መነጫነጭ፣ ከባሏ ጋር ከቤተሰብ ጋር መግባባት ያቅታታል። ከፊሎች በጣም ሲያበዙት ደግሞ ይህን ረጅም ጊዜ ሲጠቀሙት ሀታ እስከ ካንሰር በሽታ ያመጣባቸዋል። ብዙ ጉዳቶች አሉት። አሁን ጊዜያዊ የሆነ ጉዳት ባይኖረው የቆየ ቆይቶ ጉዳትን ያመጣል፣ በተለይ ሲያበዙት እና ضረር ያለበት እንደሆነ መጠቀም አይቻልም። ጉዳትን የሚያስከትልባቸው የሆኑ ሴቶች እና ለضሩራ ሲሆን፣ ضሩራው የታወቀ ሲሆን፣ ቅድም እንዳሳለፍ ነው እንደምሳሌ በዚህን ሰዓት ለልጁና ሴቲቱ ለራሷ ጥቅም ስትል የተወሰነ ክፍተት ቢፈጥሩ ላ ባስ ቢህ፣ አላሁ አለም፣ ከልካይ የሆነ ነገር አለ አይመስለኝም። ላ ضረረ ወላ ደራር ለቀውል ነቢ ሰለላሁ ዐለይሂ ወሰለም። ጉዳትም መጎዳትም በሸሪያችን መንቡዝ ነው፣ የተከለከለ ነው። አላህ ይባርክ ፊክ።